ሃሩን ቲዩብ።
الله إليكم فضيلة الشيخ، ما أبرز يقول البدع التي تكون في رجب وما حكم صيام النصف من رجب؟
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ የረጀብ ወርን በተመለከተ ሼህ ሷሊህ አልፈውዛን የሰጡትን ፈትዋ ተርጉመን አቅርበንላችኋል።
الله إليكم فضيلة الشيخ، ما أبرز يقول البدع التي تكون في رجب وما حكم صيام النصف من رجب؟
رجب كغيره من الشهور لا يحدث فيه شيء خاص.
የተከበሩ ሼህ፣ በረጀብ ወር ውስጥ ከሚከናወኑ ዋና ዋና ቢድዓዎች ምን ምን ናቸው? የረጀብን አጋማሽ ነጥሎ መጾምስ ሁክሙ ወይም ሸሪዓዊ ብያኔው ምንድን ነው?
رجب كغيره من الشهور لا يحدث فيه شيء خاص. كل ما يعمل في رجب خاصة فإنه من البدع، وإنما هو شهر كسائر الشهور. من كان له صيام مستمر فإنه يستمر عليه في رجب.
የረጀብ ወር ልክ እንደተቀሩት ወራት ነው። እርሱም ብቻ የሚነጥል ልዩ ተግባር ሊተገበርበት አይፈቀድም። ማንኛውም በረጀብ ወር ብቻ ተነጥሎ የሚተገበር ጉዳይ ከቢድዓ ተግባራት የሚቆጠር ነው። እርሱ እንደተቀሩት ወራት ነው። ቀደም ሲል የጾም ተለምዶ ያለው ማለትም ከረጀብ ወር ውጪ ሲጾም የነበረ ሰው መጾሙን ይቀጥል። ከረጀብ በፊት ወይም በኋላ የመጾም ወይም ቁርአን የመቅራት ወይም ዑምራ የማድረግ ወይም የሌሎች የበጎ ተግባራትን የመስራት ልምዱ ያለው ሰው እነኚህን ተግባራት በረጀብ ብቻ የተገደቡ አይደሉም። እነኚህ ተግባራት በረጀብ ብቻ የተገደቡ አይደሉም። እናም በረጀብ ወርም ሰውየው እነኚህን ስራዎቹን መስራቱን ይቀጥላል። ይህን ማድረጉ የሚወገዝ አይደለም። የሚወገዘው ረጀብን ብቻ ነጥለህ ለእርሱ ልዩ የሆነ ተግባር መፍጠርህ ነው። ይህ ቢድዓ ነው። ምንም አይነት ማስረጃ የለውም። ባይሆን የረጀብ ወር ከተከበሩት ወራቶች አንዱ ወር ነው። አላህ ሱብሓነሁ ወተዓላ በእነርሱ ውስጥ መዋጋትን ወይም ጦርነትን መፈጸም ሐራም ካደረገባቸው ወራት አንዱ ወር ነው። እነርሱም ሶስቱ በተከታታይ ያሉ ወራት ናቸው፤ ዙልቂዕዳ፣ ዙልሒጃና ሙሐረም። አራተኛው ደግሞ የረጀብ ወር ነው። አላህ ሱብሓነሁ ወተዓላ ይህን በማስመልከት እንዲህ ብሏል። የወሮች ቁጥር አላህ ዘንድ በአላህ መጽሐፍ ውስጥ ሰማያትንና ምድርን በፈጠረበት ቀን 12 ነው። ከነሱ አራቱ የተከበሩ ናቸው። ይህ ቀጥተኛው ሃይማኖት ነው። በእነርሱ ውስጥም ነፍሶቻችሁን አትበድሉ።
حرمها الله. إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها 4 حرم، هي هذه. نعم.
أحسن الله إليكم.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።